አሸባሪው ህወሓት ሀገር አፈርሳለሁ ብሎ የጥፋት እንቅስቃሴውን ሲጀምር አስቀድመው በርከክ ብለው ሀገርን ከጠላት ለመከላከል የገቡትን መሐላ በመጠበቅ በደማቸው ሀገርን ከብተና ከታደጉ አናብስት መካከል ጀግኖቹ የምስራቅ እዝ አባላት ተጠቃሽ ናቸው። እነዚህ ጀግኖች በመጀመሪያው የህግ ማስከበር ዘመቻ ከራያ ሰንሰለታማ ተራሮች እስከ ተንቤን ዋሻዎች፣ በሁለተኛው የህልውና ዘመቻም ቢሆን ከካሳጊታ እስከ ዞብል ጠላትን መፈናፈኛ በማሳጣትና የጦር ሜዳ ጀብዱ በመፈጸም ለሀገራቸው ደጀንነታቸውን አሳይተዋል። ሀገር የህልውና አደጋ ውስጥ በነበረችበት በዚያ ጊዜ አለንልሽ ብለው ከጫፍ ጫፍ ተመው ጠላትን መክተው አሁን የተገኘውን ድል እንዲመጣ ላደረጉ የምስራቅ እዝ ጀግኖችም ኢትዮጵያ ውለታቸውን ሳትዘነጋ ላበረከቱት አስተዋጽኦ ሸልማቸዋለች። በዚህም መሰረት በምርጥ አዋጊ፣ ተዋጊና ድጋፍ ሰጪ ዘርፍ በፈጸሙት ጀብዱ ተመርጠው ከአንደኛ እስከ ሶስተኛ ደረጃ ሜዳይና ማዕረግ የለበሱት ጀግኖችም በሽልማቱ ደስተኛ መሆናቸውን ገልጸው ሽልማቱ ለላቀ ቀጣይ ግዳጅም የሚያነሳሳ መሆኑን ተናግረዋል።
የህልውና ዘመቻ ላይ በነበረን የግዳጅ አፈጻጸም የአንደኛ ደረጃ የሜዳሊያ ሽልማት ተሸላሚ ሆኜ በአሃዱ ተመልምዬ ቀርብ ያለው ያንን አስመልክቶም ዛሬ በፊልድ ማርሻል ጀነራል ብርሃኑ ጁላ አማካኝነት ሽልማቱን ተቀብለናል። ያ ለእኔ ልዩ ደስታ ፈጥሮብኛል። ቀጣይ ለሚሰጠን ግዳጅም የበለጠ ከዚህ በፊት ከምንሰራው ስራ የተሻለ አሃዱን አነሳስቶ የአመራር ከመሆኔ አንጻርም ትራንስፖርት ዘርፉን ከመምራት አንጻርም ያለ ትራንስፖርት ውጊያ አይታሰብም። ሎጂስቲክ አቅርቦት ከሌለ ውጊያ ማሳለጥ አይቻልምና ከዚህ በፊት ከሰራናቸው ስራዎች የተሻለ ስራዎችን ለመስራት ለአሃዱ ድጋፍ ለመስጠት የበለጠ ሞራልና ስንቅ ሰንቄ የተሻለ ስራ ለመስራት ዝግጁ ነኝ።
በእርግጥ ይህ ሽልማት ለቀጣይ ግዳጅ አሁን ራሱ ሲነገርና ሲሰጠኝ ከመጠን በላይ ነው ስሜት የተሰማኝ። በቃ ማለት ከመጠን ደስታ ልገልጸው አልችልም። ማለት ለቀጣዩ ግዳጅ ከመጠን በላይ ከዚህ የበለጠ ዝግጁነት ያስፈልገናል። ማለት ለዛም አነሳስቶኛል ብዬ አስባለሁ።
የምስራቅ እዝ ዋና አዛዥ ሌተናል ጀኔራል መሐመድ ተሰማ ምስራቅ እዝ ከዚህ ቀደም የተሰጡትን ግዳጆች በሚገባ በመወጣት ብቃቱን ማስመስከሩን ገልጸዋል። በቀጣይም ሰራዊቱን በሚገባ ወታደራዊ ሳይንስ በመገንባት ለቀጣይ ግዳጅ የማዘጋጀት ስራ ይሰራል ብለዋል።
ከህልውና ዘመቻው እስከ ህብረት ብሔራዊ አንድነት ዘመቻ ድረስ በአንጸባራቂ ድልና ገድል ታጅቦ እኛ እያለን ኢትዮጵያ አትፈርስም የሚል መሪ ቃል መርህ አድርጎ አስደማሚ የአውደ ውጊያ ተጋድሎዎችን እንደፈጸመ ሁሉ አሁንም ሁለንተናዊ ወታደራዊ ዝግጅቶችን የሚያጠናክሩ ስልጠናዎችን እያደረገ በህዝብና በመንግስት የተሰጠውን የምስጋናና የእውቅና ሽልማቶችን እንደ ተጨማሪ አቅም ወስደን ለቀጣይ ተልእኮ በሙሉ ዝግጁነት ላይ እንደምንገኝ ላረጋግጥላችሁ እወዳለሁ።
በሽልማት ስነ ስርዓቱ ላይ የተገኙትና ለአንደኛ ደረጃና የላቀ ሜዳይ ተሸላሚዎች ሽልማት የሰጡት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሀገር ፈተና ውስጥ በገባችበት ወቅት የምስራቅ እዝ አባላት ላሳዩት አኩሪ ተጋድሎ ምስጋናቸውን አቅርበዋል።
ድሬ ሮቃ ላይ ለወራት የዘለቀ የመከላከል ውጊያ ሲያደርግ የነበረና ጠላትንም በከፍተኛ ደረጃ የመከተ፣ በዛ መከላከል ጠላትን ያዳከመ እዛችን ነው። ከሁሉ በላይ ደግሞ በካሳጊታ ግንባር ጠላት ለ22 ቀን ቀንና ሌሊት የማያቋርጥ ማጥቃት በማድረግ ወደ ሚሌ በመቁረጥ ኢትዮጵያን ከወደብ የመቁረጥ እና የኢትዮጵያን መንግስት አንበርክኮ ፍላጎቱን በኃይል ለመጫን ያደረገውን ትግል ሽንት እየጠጣ ቀንና ሌሊት ሳይተኛ በዛ ግንባር ከነበሩ ሌሎች እዞቻችን ጋር ከጠላት ጋር ጉሮሮ ለጉሮሮ ተናንቆ የጠላት የሚሌ ኦፕሬሽን እንዲከሽፍ ያደረገ ጀግና እዝ ነው። በመጨረሻም ጠላትን ወደ ማጥቃት ስንሸጋገር በጥልቀት ግንባር ቀደም ሆኖ ጠላት ኮምቦልቻና ደሴ አካባቢ ያለ በአፋር ዞሮ በዞብል ገብቶ የጠላት ጀርባ በመግባት ጠላትን ያርበደበደ ጠላት የምስራቅን እዝ በዛ መምጣት ሲረዳ በከፍተኛ ደረጃ ፈራርሶ እንዲያፈገፍግ ወይም እንዲሸሽ፣ የተረፈው እንዲሸሽ ያደረገ እዝ ነው።
አሁንም ቢሆን አሸባሪው ህወሓት በተለያየ መልኩ የሚያደርጋቸውን ትንኮሳዎች ያላቋረጠ በመሆኑ የእዙ አባላት ለቀጣይ ግዳጅ ዝግጁ ሊሆኑ እንደሚገባም ፊልድ ማርሻል ብርሃኑ ገልጸዋል።
ዝግጅት ያስፈልጋል። ምስራቅ እዝ እስካሁን የሰራችሁትን ገድል ክብር በሚያስጠብቅ እና የላቀ ድል ደግሞ በአነስተኛ ኪሳራ ለማስመዝገብ ኃይላችሁን አደራጁ፣ ስልጠና ስጡ። ሰራዊቱ ለስልጠና በጣም ዝግጁ መሆን አለበት። ዲሲፕሊን መጠበቅ አለበት እና ሌላ የምስራቅ እዝ ገንብታችሁ ለሚቀጥለው ግዳጅ ዝግጁ እንድትሆኑ አሳስባለሁ።
የምስራቅ እዝ ለአባላቱ ባዘጋጀው የሽልማት መርሃ ግብርም ከፍተኛ ወታደራዊ መኮንኖችና ተጋባዥ እንግዶች የተሳተፉ ሲሆን ለእዙ በተለያየ መልኩ ድጋፍ ላደረጉ አካላትም የእውቅና ሽልማት አበርክተዋል። በተጨማሪም የእዙ እግረኛና ሜካናይዝድ ክፍለ ጦሮችም ወታደራዊ ትርኢቶችንም አቅርበዋል። ለኢቲቪ ዘገባ ዮሐንስ ፍስሐ ሰመራ።